ሰላም ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። በድሬዳዋ ለደረሰው ግጭት የተሳሳቱ መረጃዎች ዋነኛ ምክንያት ናቸው ተባለ። በቅርቡ በድሬዳዋ ተከስቶ በሰውና በንብረት ላይ ጉዳት ላደረሰው ግጭት መነሻ በዋነኛነት የተሳሳቱ መረጃዎች ወደ ግለሰቦች መድረሳቸው መሆኑን የድሬዳዋ አስተዳደር ምክር ቤት አስታወቀ። ምክር ቤቱ 43ኛ መደበኛ ጉባኤውን ያካሄደ ሲሆን በጉባኤው ላይም የከተማዋን ሰላም በሚመለከት ሰፊ ውይይት ማድረጉን ለማወቅ ተችሏል። በጉባኤው ላይ በተለያዩ ጊዜያት በማህበራዊ ድረገጾችም ሆነ በተወሰኑ ቡድኖች የሚነዙ የተሳሳቱ መረጃዎች ሳቢያ የአስተዳደሩ ነዋሪ ሰላሙን እንዲያጣ አይነተኛ ሚና መጫወቱን የተናገሩት የአስተዳደሩ ምክር ቤት አፈ ጉባኤ ፋጡም ሙስጠፋ አመራሩ ይህንን እታች ድረስ ወርዶ በማጣራትና ትክክለኛ መረጃ ለህብረተሰቡ በመስጠት ህዝቡን የማረጋጋት ስራ እንዲሰሩ መመሪያ ሰጥተዋል። በድሬዳዋ በተከሰቱ ግጭቶች እጃቸው አለበት ተብለው የተጠረጠሩ በቁጥጥር ስር የዋሉ 110 ሰዎች መኖራቸውን በሪፖርቱ የተገለጸ ሲሆን በማስረጃ በተደገፈ ምርመራ 51 ተጠርጣሪዎች ተለይተው በልዩ ሁኔታ እየተመረመሩ እንደሚገኙና በቀጣይም የምርመራው ሂደቱን ውጤቱ በተመለከተ ጋዜጣዊ መግለጫ እንደሚሰጥ ተገልጿል። አራተኛው የኦብነግ ሀገር አቀፍ ኮንግረስ በጎዴ እየተካሄደ ይገኛል። አራተኛው የኦነግ ሀገር አቀፍ ኮንግረስ በጎዴ እየተካሄደ ይገኛል። ስብሰባው ባለፈው ሳምንት የተጀመረ ሲሆን በሚቀጥሉት ጥቂት ቀናት የግንባሩ ሊቀመንበር በመምረጥ ይጠናቀቃል ተብሏል። ለቦታው በአሁኑ ሰዓት ዋናና ምክትል ጸሐፊ በመሆን እያገለገሉ የሚገኙት አቶ አብዲ ማሀዲና አህመድ ያሲን መታጨታቸውን ያገኘነው መረጃ ያመለክታል። በመዲናዋ እየታየ ያለውን ህገወጥ የመሬት ወረራ ለማስቆም በትኩረት እንደሚሰራ ተገለጸ። በአዲስ አበባ ከተማ እየታየ ያለውን ህገወጥ የመሬት ወረራ ማስቆም የከተማ አስተዳደሩ ቀጣይ የትኩረት አቅጣጫ መሆኑ ተገለጸ። በአዲስ አበባ ከተማ አስተዳደር ሲካሄድ የቆየው የፈጻሚ መስሪያ ቤቶች የሩብ ዓመት አፈጻጸም ግምገማ በትናንትናው ዕለት ተጠናቋል። በመጨረሻው ቀን ግምገማ መርሃ ግብር ኢንጂነር ታከለ ኡማና የአዲስ አበባ የኢህአዴግ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ ተገኝተዋል። በከተማ አስተዳደሩ በሩብ ዓመቱ በተለያዩ ዘርፍ የተሰማሩ ስራዎች ክፍተታቸውና ጠንካራ ጎኖቻቸው በመለየት የመፍትሄ ሀሳቦች ተቀምጠዋል። ኢንጂነር ታከለ ኡማ በሩብ ዓመቱ በትምህርትና መሰረተ ልማት ዝርጋታዎች የተሻሉ አፈጻጸሞች መታየታቸውን አንስተዋል። በቀጣይ ጊዜያትም በከተማዋ ጥራታቸው ከፍ ያለ ቁጥራቸው የበዛ ፕሮጀክቶች እንደሚጀመሩ ኢንጂነር ታከለ ኡማ ተናግረዋል። በከተማዋ እየታየ ያለው ህገወጥ የመሬት ወረራ ማስቆም የከተማ አስተዳደሩ ቀጣይ በትኩረት የሚሰራ መሆኑንም ጠቁመዋል። በመሀል ከተማም ጭምር እየታየ ያለው ህገወጥ የመሬት ወረራ በጥቂት ጊዜያት መፍትሄ ያገኛል ብለዋል። የከተማ አስተዳደሩ አዲስ አበባን በአዲስ አበባ መልክ የመገንባት ስራ ተጠናክሮ እንደሚቀጥል መናገራቸውንም ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። መደመር መጽሐፍ በኬንያ ናይሮቢ ሊመረቅ ነው። በኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተዘጋጀው የመደመር መጽሐፍ ህዳር 13 ቀን 2012 ዓ.ም በኬንያ ናይሮቢ እንደሚመረቅ ተገለጸ። በናይሮቢ የሚገኘው የኢፌድሪ ኤምባሲ እንዳስታወቀው ለምረቃ ስነ ስርዓቱ በኬንያ ነዋሪ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ከናይሮቢ የኢፌድሪ ኤምባሲ የተውጣጣ ኮሚቴ ተቋቁሞ ዝግጅት እያደረገ ነው። በምረቃው ላይ የኢትዮጵያ፣ የኬንያ መንግስት ከፍተኛ ባለስልጣናትና መቀመጫቸው ናይሮቢ ያደረጉ አምባሳደሮች የሚሳተፉ ሲሆን በመጽሐፉ ዙሪያም ገለጻ ይደረጋል። ዝግጅቱ በተለያዩ የኬንያ የመገናኛ ብዙሃን ሽፋን እንዲያገኝ እየተሰራ ሲሆን የመጽሐፍ ምረቃው እንዲሳካም ኤምባሲውና በኬንያ የሚገኙ ኢትዮጵያውያን በጋራ እየሰሩ ከመሆናቸውም በላይ የተለያዩ የኬንያ ተቋማት ድጋፍ እያደረጉ መሆኑንም ከኤምባሲው ያገኘነው መረጃ ያመለክታል። የመውሊድ በዓል ሲከበር ህዝበ ሙስሊሙ ሀገሪቱ ካጋጠማት ወቅታዊ ችግር በሰላም፣ በፍቅርና በአንድነት እንድትወጣ በመጸለይና የተቸገሩትን በመርዳት መሆን እንዳለበት ተገለጸ። ቅዳሜ ጥቅምት 29 ቀን 2012 ዓ.ም የሚከበረውን 1494ኛውን የመውሊድ በዓል አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባስተላለፈው የእንኳን አደረሳችሁ መልእክት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ እንደተናገሩት በዓሉ ህዝበ ሙስሊሙ ስለ እምነቱ ምክር የሚወስድበት፣ ሙስሊም ከሙስሊም ብቻ ሳይሆን ሙስሊም ከክርስቲያን የሚተሳሰርበት ብሎም ለሀገር ሰላምና አንድነት ጸሎት የሚደረግበት ነው። በመሆኑም ህዝበ ሙስሊሙ በዓሉን ሲያከብር እርስ በርስ በመተሳሰብ የተቸገሩ ወገኖችን በመርዳትና ስለ ሀገርና ስለ ህዝብ ሰላምና አንድነት በመጸለይ ሊሆን ይገባል ብለዋል።
ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ።